ደም ተረጭቶ አገኛለሁ። እንቁላል፣ ሶስት እንቁላል፣ አምስት እንቁላል አገኛለሁ አንድ ቦታ ላይ። በቃ እንደዚህ እማየው ቦታ ኩሳኩስ ነገር አገኛለሁ። የተለያየ color የሚያወጣ ነገር። ያ ነገር ግን ምንድን ነው? አሁን ፍራሻችን ላይ ምናምን ጠጠር፣ ጥቁር ጠጠር አገኛለሁ። ደግሞ ማገኘው ወይ 7 ወይ 5 ወይ 11 ነው። በቃ እየተቆጠረ ነው የሚመስላችሁና ጥቁር ጠጠር። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች፣ ሰላም ለእናንተ ይሁን። እንደምናላችሁ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ተመልካቾቼ ዛሬ ልነግራችሁ የምወደው አንድ ሚስጥር አለኝ። እስከ ዛሬ የደበኳችሁ ነገር አለ። ማለት አንዳንድ ቦታዎች ላይ የሚደረግ፣ አንዳንድ ቤቶች ላይ የሚደረግ። በነገራችን ላይ ገጠር ከገባሁ ታውቃላችሁ አንድ አመት አስቆጥሬያለሁ። ትንሽ ቀን፣ አንድ ሳምንት ምናምን ነው የቀረኝ። አንድ አመት ሆነኝ የቀን ነገር ማለት ነው። ይህን ያህል ጊዜ እኖራለሁ ብዬ ሳላስብ ያው አንድ አመት ከቤት ኪራይ ወጥቼ ያው ቤታችን እንዳለን ታውቃላችሁ ተመልካቾች። እና በጣም በዚህ በአመት ውስጥ ያጋጠመኝን ነገር ዛሬ ለእናንተ መናገር እወዳለሁ። እኔ ከሰው በልጬ አይደለም። እኔ ምንም የሌለኝ ድሃ ነኝ አውቃለሁ። እንደ ድህነቴ ነው የምኖረው። አገኘው ብዬ የምደሰትበት ወይ ደግሞ አጣው ብዬ እንትን የምልበት ነገር የለም። የቤት መጨረሻ እንኳን ብር እንዳልነበረኝ ታውቃላችሁ። ግን አንዳንድ ደጋግ ኢትዮጵያኖች አሉ። እዚህ ገጠር ከገባው በጣም ብዙ የረዳችሁኝ ኢትዮጵያኖች አላችሁ። አንዷ ላም ገዝታልኛለች። በቃ በጣም ብዙ ስጦታ ተንበሽብሽ ያለው ማለት ነው። እግዚአብሔር ይስጥልኝ። ሁላችሁንም እጅግ አድርጌ ነው የማመሰግነው። በነገራችን ላይ እዚህ ቤት ስኖር ግን ብዙ ብዙ ነገር ጠዋት ጠዋት ላይ የማገኛቸው ነገሮች አሉ ስነሳ ማለት ነው። እና ይሄ ነገር ግን ምንድን ነው? እውነት ምቀኛ ነው ወይስ ደግሞ እኔ በምን ተመቅኝተውኝ ነው እዚህ ገጠር በመኖሬ ወይስ ደግሞ አላቅም ብቻ። እና ብዙ ጊዜ ስጋ አገኛለሁ። በቃ በሳምንት አንድ ቀን የሆነ ነገር ሳላገኝ አልውልም። እውነቴን ነው የምላችሁ ተመልካቾች። ጨጓራ ብትሉ ስጋ፣ ቀይ ስጋ በቃ እበራችን ላይ ነው የምናገኘው። ዶሮ፣ ጥቁር ዶሮ፣ ነጭ ዶሮ ታርዶ እኔ ማን እንደሚያመጣው አላውቅም። ከዛ ቆርቆሮ ማታ ማታ በጣም ይጮሃል ከ6 ሰዓት በኋላ። ምንድን ነው ብለን ስንወጣ ምንም ነገር የለም። ሌላ ደግሞ እንቁላል ሶስት እንቁላል አምስት እንቁላል አገኛለሁ አንድ ቦታ ላይ። በቃ እንደዚህ እማየው ቦታ ላይ ወይም ደግሞ ድንገት የምትሄዱበት ቦታ ላይ አሁን አትክልቱ ቦታ ውስጥ ኩሳኩስ ነገር አገኛለሁ። የተለያየ color የሚያወጣ ነገር። ያ ነገር ግን ምንድን ነው? እውነት እኔ አላቅም። ከሰው በልጬ ነው ወይ የምኖረው እዚህ ሀገር እየኖርኩኝ? እውነት ለመናገር ራሴን ጥዬ ነው የምኖረው። ለምን ገጠር ላይ ስትኖሩ አንዳንድ ሰው ምቀኛ ነው። በቃ በተማሪ ተበትባችኋል ምናምን፣ ሰው እንዲበልጥ አይፈለግም። ይሄን ከብዙ ሰው ሰማ ነበረ፣ ግን እኔ ጋም ደረሰ እና በጣም ግራ ገባኝ። በቃ እምነት አረጋለሁ፣ ጸበል ሁሌ ያስረጫሉ በሳምንት እሑድ እሑድ ምናምን። ግን አሁን ግን በጣም እየመረረ መጣ። በጣም በቃ አሁንማ ቤቴ ሁላ እያስጠላኝ የምውለው ሌላ ቦታ ነው። ለማታ ላድርበት ነው የምገባው። በቃ በጣም ያስጠላኛል ቤቱ ምናምን ጭንቅ ይለኛል። አልቅሽ አልቅሽ ነው የሚለኝ። እንደዚህ አይነት ነገር ተከሰተብኝ። ግን እኔ ያን ሁሉ በቃ እንደ መድኃኒዓለም አንተ ታውቃለህ፣ ምቀኜን አንተ ያዝልኝ ብዬ እስካሁን ድረስ ተቀመጥኩኝ፣ አንድ አመት ሙሉ ማለት ነውና ይሄ ነገር የተፈጠረው ገና በገባው በሳምንቴ ነው። ስጋ አገኘን። ከዛ በኋላ ጸበል አፈሰስንበትና በአካፋ አነሳ ነው ጣል ነው። ከዛ ዶሮ መጣ። ከዛ በኋላ ብቻ በወር ሁለቴ ሶስቴ እንደዚህ አይነት ነገር ያጋጥመናል። እና ለምንድን ነው ምንድን ነው እስቲ ተሞክሮ ካላችሁ፣ እንደዚህ ያጋጠማችሁ ሰዎች ካላችሁ በምንድን ነው የተዋችሁ? ምንድን ነውስ? እኔ ጠንቋይ ጋር መሄድ አልፈልግም፣ ግን ከእግዚአብሔር የሚበልጥ ነገር የለም።
እኔ ብዙ ጊዜ በቃ በጣም ብዙ ስለት አለብኝ በዚህ የተነሳ፣ በቃ ይሄን ተውልኝ፣ ይሄን ያዝልኝ፣ ይሄን ያልኩበት ማለት ነው። በራሴ ግን እንደው ይሄ ሚዲያ ላይ የሚወጣ ነገር አይደለም። ግን ብዙ ጊዜ ኢትዮጵያ ውስጥ ሆናችሁ የሚደረግ የሚፈጠር፣ ብዙ ሰው ደግሞ እንደዚህ የሚያማርር በምቀኝነት ወይም ደግሞ እናንተ ጥሩ ኑሮ ስትኖሩ ሌላ ሰው የሚመቀኛችሁ በጣም ብዙ ሰው አለ። እና በዚህ በዚህ ነው የወጣሁት ከሀገሬ፣ ምቀኛ አላስቀምጥ አለኝ፣ ምቀኛ እንደዚህ እያረገብኝ ነው ይሉኛል በጣም ብዙ ሰዎች። ወሬ ላይም ዝም ብላችሁ normal ወሬም እንደዚህ ሲያወሩ ሰዎች ትሰማላችሁና እንደዚህ ተደረገብኝ፣ እንደዚህ መጠጥ ቤቴ ላይ እንደዚህ ተደረገ፣ እንትን ውስጥ እናገኛለን፣ ምን እናገኛለን፣ አይጥ እንደዚህ ያስቸገረን ምናምን የሚሉ ሰዎች አሉ። ግን ምን አድርገው ነው እነዚህ ሰዎች ወይስ እያልኩ እኔ ብዙ ጊዜ እጨነቅ ነበር፣ እኔ ለራሴ ማለት ነው። እና ማለት ሰው እንዴት ምን ችግር አለው? በቃ አንተ ሀብታም ብትሆን ሰርተህ ለፍተህ ነው። ከዛ ውጭ ግን ሀብት እኮ ዝም ብሎ የሚመጣ ነገር አይደለም። ገባችኋ? ግን አንድ ሰው እንዲበልጥህ ከበለጠ በለጠ ነው። እሱን ለመብለጥ መሞከር ነው እንጂ እንደዚህ ለምንድን ነው የሚያደርጉት? እውነቴን ነው የምላችሁና በጣም ጭንቅ አለኝ በቃ። እና ሌላ ደግሞ ጠጠር፣ አሁን ፍራሻችን ላይ ምናምን ጠጠር፣ ጥቁር ጠጠር አገኛለሁ። ደግሞ ማገኘው ወይ 7 ወይ 5 ወይ 11 ነው። በቃ እየተቆጠረ ነው የሚመስላችሁና ጥቁር ጠጠር እንደዚህ አይነትም ፍራሻችን ውስጥ አገኛለሁ ማለት ነው። ካንሶላው በላይ ተነጥፎ፣ አልጋ ተነጥፎ ምናምን ምናምን ልተኛ ስል እንዲገለጥ ሳደርገው አገኘዋለሁ። ከዛ በኋላ ጸበል አርከፈክፍበትና አነሳዋለሁ። እና ያ ነገር ለምንድን ነው የሚፈጠርብኝ? ምንድን ነውስ? እስኪ ተመልካቾቼ፣ እውነት ሁላችሁም ኢትዮጵያኖች ናችሁ የምትከታተሉኝ። እኔ ክፉ ሴት ነኝ ወይ? እኔ ምን አለኝ? እንደምታዩኝ አላቅም። እኔ እንደ አረብ ሀገር ኑሬ እዛ ስንት ስቃይ አይቼ ጽድት ብዬ እንኳን አልኖርም። ለምን እንደዚህ አይነት ነገር ያጋጥመኛል ብዬ ስለማስብ ነው። ድሃውን በድሃ ሀብታሙን በሀብታም ተቀብዬ የምኖር ሰው ነኝ እኔ በራሴ ማለት ነው። እኔ የማውቀው ግን ሰዎች ለእኔ እንዴት ነው መጥፎ የሆኑት? ማን ነውስ እንደዚህ የሚያደርግብኝ? በቃ በጣም እኔ አላቅም። አሁንማ ጭራሽም ከቤት ልወጣ ቦቴንም ልሸጥ እያሰብኩ ነው። እውነቴን ነው የምላችሁ። እና ብቸገር አንዴ አንድ እስከመሆን እግዚአብሔር ብሎ ደግሞ እንደገና ጤነኛ ልጅ ሰጥቶኝ እኔም ወልጄ እዛው ክራይ ቤት ነው መኖር የምፈልገው። ለምን እዛ ሆኜ ምንም አይነት ነገር አላጋጠመኝም። ምንም አይነት ነገር 3 አመት ሙሉ ተከራይተን ስንኖር አንዳች ነገር አላጋጠመንም። በነገራችን ላይ ታውቃላችሁ፣ ሁለት መንታ በጎች እነሱም መጀመሪያ እናትየዋ ሞተች። ከዛ በኋላ ልጆቹም በአንድ ቀን ነው የሞቱት። አልተባረኩ፣ ምን አላሉ ምን አላሉ፣ normal ነበሩ እንዳያችኋቸው። ምን እንደሆኑ ሳላቅ ሞቱ። ከዛ በኋላ አሁን ራሱ ለገና በግ ረክሶ ነበርና ከዛ 5,000 5 5,000 ሁለት በጎች ገዛንና ለገና አንዷን ደግሞ ጥር ላይ እናርዳታለን። እኔም መብላት ስለምፈልግ ብለን የ10,000 ብር በጎች ገዛን። 2 ቀን ብቻ ነው ያደሩት። ከዛ በኋላ አልታመሙ፣ ምን አላሉ ምን አላሉ፣ እነሱም ሞቱ። አምስት በግ እስካሁን ሞተውብናል። እኛ ይሞቱ በሱ ይላል እያልን ዝም ብለናል። ግን ነገ ደግሞ ወደ ልጆቼ ቢመጣ፣ ነገ ደግሞ ወደ እኔ ቢመጣ በጣም ተጨነኩ። በጣም በቃ ሰሞኑን ራሱ እቤት ሆኜ አይደለም ቪዲዮ የምሰራላችሁ። ለምን በቃ አስጠላኝ። ዛሬ ራሱ እናቴ ቤት ነው የምውለው ላድር፣ ልጄም ትምህርት ቤት ስለሆነች ባለቤትም ቤት ስለማይውል ማታ እንሰባሰባለን። በቃ ግን ይሄ ነገር የተፈጠረብኝ ምንድን ነው መድኃኒቱስ የሚለውን ነገር እስኪ ተመልካቾች መቼም ያጋጥማችኋል። ምቀኛ አላስቀምጥ ያላችሁ ሰዎች ይሄ እንደዚህ ሰው ስጠይቅ ይሄ ምቀኛ ነው በቃ እየላኩ ነው ምናምን ምናምን ይሉኛል ነው።
አላውቅም። እኔ ከሁሉም ሰው ጋር ጥል የለኝም። አብሬ እበላለሁ፣ አብሬ እጠጣለሁ። ግን የምጠረጥሩት ሰው ራሱ የለም። በዚህ በቦታ ስንት ነገር እንዳለ ታውቃላችሁ። ግን እኔም ያች ሴትዮ እንዴ ብሯን ወስዳለች፣ ተፈራርመናል፣ እህልዋ ብለናል፣ እንደዚህ ታደርገኛለች ብዬም አላስብም። ግን እስቲ ተሞክሮ ያላችሁ ሰዎች ካላችሁ እውነት እኔ በጣም ስለጨነቀኝ ይህን እንድታግዙኝ እፈልጋለሁ። ከዛ ውጭ ሌላ ምንም ነገር አላችሁ። ይሄ ነው ያጋጠመኝ፣ በአመት ውስጥ ያጋጠመኝ ነገር ይሄ ነው። ቤታችሁ ስትኖሩ ሁሉ ነገር full ይሆናል። ምንም ገጠር ላይ ብትኖሩ ማለት ነው። ምክንያቱም አንደኛ ማንም አይናገራችሁ፣ ማንም በቃ እንደፈለጋችሁ ብታረጉት ቤቱ ማንም አይናገራችሁ። ውሃ ብታፈሱ ልጆቻቸው ምን የሆነ የሆነ ነገር ቢያደርጉ ማንም አይናገራችሁ። ነፃነቱን ወድጄው ነበረ። ግን እንደዚህ አይነት ነገር ብዙ ጊዜ እየተከሰተብኝ ስለሆነ አሰጋኝ እዚህ መኖሬ ማለት ነውና እስኪ ተሞክሮ ያላችሁ ሰዎች ካላችሁ፣ እንደዚህ ያጋጠማችሁ ሰዎች ካላችሁ በምን እንደተዋችሁ። እኔ ቦታ መሸጥ አልፈልግም። የአባቴ ቅርስ ነው። አባቴን ባላገኘው እሱን ስላገኘሁት ብዬ ስለማስብ እስቲ comment ጻፉልኝ፣ ደውሉልና አውሩኝ። በዚህ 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 ሁኔታ እንዲህ ስታደርጊ ይቆማል የምትሉኝ ነገር እኔ ይሄ ከእንትን ውጪ ነው የምፈልገው። ከዛ በተረፈ እወዳችኋለሁ። ስለምትከታተሉኝ አመሰግናለሁ። ይህንን ቪዲዮ ሁላችሁም አይታችሁ እንደራሳችሁ ተገንዘባችሁ አስተያየታችሁን ስጡኝ፣ አስተያየታችሁ ለግሱኝ። እውነቴን ነው። እኔ ብንገላታባችሁ እናንተ ናችሁ የምትጎዱት። እውነቴን ነው የምላችሁ። ሰው እንግዲህ ይሄን ልነግራችሁ ነው። እኔ ከእናንተ ምንም የምደብቀው ነገር የለም ተመልካቾች፣ ወዳችኋለሁ። ቻው።